ጋር። ውድ የፈታ ዴሊ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው ሰሞኑን አነጋጋሪ ስለነበረ ጉዳይ ይሆናል። አብረውን ይሁኑ። እኔን መገምገም ያለባችሁ በ10 ወር ብቻ ነው ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ እየተነሳ ያለውን ወቀሳና ትችት መስማት ከጀመርን ሰንበትበት ብለናል። ታዲያ ይህን ተከትሎ ጠቅላይ ሚኒስተሩ ምላሻቸውን ሰጥተዋል። እኔን ማወዳደር ያለባችሁ በ10 ወር ብቻ ነው እንጂ ከዚህ በፊት ለረጅም ዓመታት በስልጣን ከቆዩ መሪዎች ጋር ማወዳደር ተገቢ አይደለም ብለዋል። ማየት ያለባችሁ በ10 ወር ውስጥ ምን ተሰራ ሲሆን ሁሉም አልጋ ባልጋ አለመሆኑንም አንስተዋል። በ10 ወር ውስጥ አሸባሪ ተብለው ለዘመናት ኢትዮጵያን ማየት ሳይችሉ ይኖሩ የነበሩ ፖለቲከኞችን ወደ ሀገር ቤታቸው ከቤተ ዘመዶቻቸው ጋር ተገናኝተዋል። በተያያዘም አሸባሪ ተብለው እስር ቤት ታስረው የነበሩት የተፈቱትም በዚሁ በ10 ወር ውስጥ ነው። ይህ ይሆናል ብሎ ያልተጠበቀ መሆኑንም አንስተዋል። ሴቶች ወደ ስልጣን ማምጣትም የታየው በዚህ ወር ውስጥ ነው። ሚዲያዎችም ሀሳባቸውንና አመለካከታቸውን በነጻነት እንዲያወሩ የተደረገው በዚህ ጊዜ ውስጥ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢኮኖሚያችን እንዲያድግ ብድር በማራዘምና ሌላ ብድር ለመጠየቅና ሀገሪቱን ለማልማት እንዲቻልም ተሞክሯል። ሁሉም በራሱ መንገድ እይታው ትክክል ነው። ነገር ግን ሌላውን የወንድሙን መንገድ አለማየቱ ነው ስህተቱ። ሁሉም የራሱን ብቻ ነው የሚያወራው ብለዋል። እኔ የምፈልገው የሚቃወምም የሚደግፍም በሰላም የሚኖርባት ሀገር ማድረግ ነው። አሁን ያለን አማራጭ ሀገራችንን በጋራ ሆነን ተባብረን ማዳን እንጂ እኔ የምንለው ነገር አያዋጣንም። ቢያንስ የተደረገውን ነገር እያሰብን ትንሽ ትንሹን አመስጋኝ በመሆን ስላለው ችግር ደግሞ እየተነጋገርን መፍትሄ መፈለግ ነው የሚያዋጣን ብለዋል። ኢትዮጵያ ኢትዮጵያ ሆና የምትቀጥለው የሁሉም ሕዝቦቿ ሰላም ሲረጋገጥ ነውና ሁሉም ኢትዮጵያዊ ስለ ሀገሩ የመናገር የመኖር መብቱን ለመጠበቅ ራሱን በአስተሳሰብ ማሳደግና ማረም አለበት ብለዋል። ይህንን ካደረግን ኢትዮጵያ ከራሷ አልፎ ለሌላ ሀገራት ተምሳሌት መሆን ትችላለች ብለዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን።